ይህ ጸሎት በጣም አጭር ከመሆኑ የተነሳ ሊቃውንተ ቤተ ክርስቲያን የአራሽ፣ የቀዳሽ፣ የተኳሽ ጸሎት ነው ይላሉ። ጸሎቱ በንባብ አጭር ቢሆንም በሚስጥር ግን አጭር አይደለም። ከ80 አሐዱ መጽሐፍ ቅዱስ የተውጣጣ ነው። ይህ ጸሎት የአባታችን ሆይ ጸሎት ነው። በውስጡም አምስት ነገሮችን ይዘዋል። አንደኛ ሃይማኖት ነው። ያላዩትን እግዚአብሔር አባታችን ሆይ ብሎ መጸለይ። ሁለተኛ ደረጃ ደግሞ ተስፋ አለበት። መንግስት ትምጣ እያልን እንጸልያለን። ሶስተኛ ደግሞ ፍቅር አለበት። የዕለት እንጀራችን ስጠን ነው የምንለው እንጂ ስጠኝ አንልም። አራተኛ ደግሞ ትህትና አለበት። ቅዱሳን ከበቁ በኋላ እንኳን ኃጢአታችን ይቅር በለን ይላሉ እንጂ ኃጢአታቸው ይቅር በላቸው አይሉም። አምስተኛ ደረጃ ደግሞ ጸሎት አለበት። ወደ ፈተና አታግባን እያልን እንጸልያለን። ክርስቲያኖች ሆይ፣ ይህን ጸሎት በጣም አስተውለን ልንጸልየው የሚገባ ጸሎት ነው። ይቆየን።